آخر الليل አላህ ወደ ሰማይ ዱንያ ወርዶ ማን ነው የሚለምነኝ ሐጃ ያለው? ማን ነው የታመመ አፊያን ከኔ የሚፈልግ? ማን ነው የተቸገረ ችግሩን ወደ እኔ ማመልከቻ አስገብቶ ከችግሩ እንድፈውሶ የሚፈልግ ማን ነው? በዛን ሰዓት ወደ አላህ ተነሽና አቤት አላህ ወደ አንተ የማስገባው ማመልከቻ አለኝ በይ። مسني الضر وأنت أرحم الراحمين። ነቢዩላህ አዩብ በዛ ሁኔታ ላይ ሆኖ ያደረጉት ዱዓ ነው። رب رب إني مسني الضر وأنت أرحم الراحمين وأنت أرحم الراحمين وأنت أرحم الراحمين። ሐለቴን፣ ሁኔታዬን፣ ህመሞቼን፣ ስቃዮቼን እየተመለከትክ ነው። يا رب يا رب يا رب ንቀልልኝ በይ።
يا إلهي يا إلهي يا إلهي يا إلهي.
والصلاة والسلام على من لا نبي بعده. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የአላህ ሰላም፣ እዝነት፣ ጥበቃው፣ ከለላው ወንድም እህቶች በያላችሁበት አይለያችሁ። ከሰውም ከጅኒም ከሚመጣ ተንኮል አላህ ይጠብቃችሁ። ኢንሻአላህ የዛሬው ደርሳችን ከባለፈው ቪዲዮ የቀረውን ደርስ ነው የምንመለከተው። የባለፈው ደርሳችን ላይ የተመለከትነው ከቅርብ ቤተሰብ ሲሂር ከተሰራብን እንዴት እንደው ያ ሲሂር ያሰራብንን ያ የቅርብ ቤተሰብ የሆነውን አካል በምን አይነት መንገድ ማወቅ እንችላለን የሚለውን ተመልክተን ነበረ። ዛሬ ደግሞ የምናየው በአላህ ፈቃድና በአላህ እገዛ ከኛ ቤተሰብ ከኛ ከምንላቸው ቤተሰቦች ሳይሆኑ እንደው በጓደኝነት፣ በጉርብትና፣ በስራ ሸሪካነት ከነኚህ ሰዎች ከጓደኞቻችን ሲሂር ከተሰራብን እንዴት ነው ማወቅ የምንችለው? አንደኛ ሲሂር ያሰራብንን ጓደኛችንን ማንነቱን እንዴት ማወቅ እንችላለን? ሁለተኛ ሲሂሩም ደግሞ የት ነው የተቀበረው፣ ሲሂሩ የት ነው የተቀመጠው የሚለውን ማወቅ እንችላለን። ኢንሻአላህ እነኚህን ሁለት ነጥቦችን እንመለከታለን። የመጀመሪያው ሲሂር ያሰራብህን ሰው ለማወቅ የምናስቀምጣቸው ወይንም ደግሞ የምንመለከታቸው ሸርጦች አሉ፣ መስፈርቶች አሉ፣ ሁላችንም ማሟላት ያለብን ማለት ነው። አንደኛው ተርኩል ሐራም መሆን አለበት። ማለት ሐራምን ነገር ሰውየው መተው አለበት። ከሐራም ነገር መራቅ ያስፈልጋል። ለምሳሌ ሙዚቃን ከማዳመጥ፣ ሙዚቃን ከማየት መራቅ ያስፈልጋል። እነኚህ ነገራቶች ቀልብን ስለሚያደርቁ ማለት ነው። ከዛ ባሻገር ሐሜትን፣ ይህን ነሚማ ብለን የምንጠራውን ሰዎችን ማማትንም ከዚህ መራቅ ያስፈልጋል። ከዛ ባሻገር መጥፎ ጓደኛን መተው፣ ከመጥፎ ጓደኛ መራቅ። መጥፎ ጓደኛ መያዝ ዛሬ ላይ ብቻ ሳይሆን ነገ የቂያም ዕለት ጸጸት ነው የሚሆነው። الأخلاء يومئذ بعضهم لبعض عدو ይላል አላህ إلا المتقين። እንደው ዛሬ ላይ ዱንያ ላይ ከመጥፎ ጓደኝነት የፈጠሩት ሰዎች ነገ አንዱ ለአንዱ ጠላት ይሆናል ብሎ አላህ ተናግሯልና መጥፎ ጓደኛ ካለን ከዛ መጥፎ ጓደኛ መራቅ ያስፈልጋል። አሁን ሶስት ነጥቦችን አይተናል። አንደኛ ሙዚቃን ከማዳመጥ ራሳችንን ማራቅ አለብን። ሁለተኛ ሐሜት ከሚባል ነገር መራቅ አለብን። ሶስተኛው ደግሞ ከመጥፎ ጓደኛ ራሳችንን ማራቅ አለብን። መጥፎ ጓደኛ ማለት ምን ማለት ነው? አንተ ስህተት ስትሰራ እየተመለከተ ዝም የሚል፣ ለጠላት አሳልፎ የሚሰጥህ ማለት ነው። እንዲህ አይነት ጓደኛሽ አላህን የማትፈራ፣ ወደ አላህ የማትጠጋ፣ ለአላህ ራሷን ተገዢ ያላደረገች ጓደኛ ካለችሽ ከዛች ሴት ወይንም ከዛች ልጅ መራቅ ያስፈልጋል የግድ ማለት ነው። ሶስቱን ነጥብ አየን። አሁንም በመቀጠል የምንመለከተው ጥሩ ስራን ማብዛት ያስፈልጋል። ሲሂሩን ማን እንዳሰራ በምትፈልግ ከሆነ ኸይር ስራዎችን ማብዛት ያስፈልጋል። ከነሱ ስር ሰደቃን በጣም ማብዛት። ሰደቃ በላን ደፊዕ ያደርጋል። በላን የመመከት ኃይሉ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩለት ነው። በላን ይመልሳል። ሰደቃ ነይተህ ሰደቃ ስትሰድቅ ነይተህ ላደረግከው ነገር አላህ ያን ነገር ይሰጥሃል። አንተ ሰደቃ ስትሰድቅ አላህ ወይ ህመሜን ፈውስልኝ፣ ይሄን ህመም እንድታድንልኝ ብለህ ለአንድ ምስኪን ሰደቃ የሆነ ነገር ደብቀህ ብትሰጠው አላህ በዛ ነገር አንተን ይፈውስሃል። እዳ ካለብህ እዳይን ክፈልልኝ ብለህ ሰደቃ ብትሰድቅ፣ ሲሂር ያሰራብህን ሰው አላህ ወይ ሲሂር ያሰራብኝን ግለሰብ ማንነቱን አንተ ታውቃለህ፣ ማንነቱን እኔ አላውቅም፣ ግን እያሰቃየኝ ነው ያለው። አላህ ወይ ይሄን ገንዘቤን አሊያም ይሄን ሰደቃዬን ሲሂር ያሰራብኝን ሰው አጋልጥልኝ ብለሽ ሰደቃ ስጭ።
አብሽሪ፣ አላህ ይቀበልሻል። ከዛ ባሻገር ዚክሮችን ማብዛት፣ ዚክር ምላስሽን በዚክር ማርጠብ ያስፈልጋል። አስተግፊሩላህ፣ ሱብሓነላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ይባስችን ዚክር ደግሞ በጣም ማብዛት፣ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ የምትለዋንም ዚክር መደጋገም፣ ላ ሐውለ ወላ ቁወተ ኢላ ቢላህ የምትለዋንም ዚክር ማብዛት እጅጉን እጅጉን በጣም ይፈለጋልም ይመከራልም ማለት ነው። ከዛ ባሻገር ከቂርአት ጋር ያለን ትስስርነት ደግሞ የተስተካከለ መሆን አለበት። በሽታችን አሁን እዚህ ጋር ነው ያለው። ከቁርአን ጋር ያለን ትስስርነት የራቀ ነው። እስቲ ስንቶቻችንን በረመዳን ውስጥ የነበረን ከቁርአን ጋር የነበረን ግንኙነት ያ ግንኙነት አሁን ላይ ያለው ያ የተበላሸ ነገር አለ ማለት ነው። በቀን ውስጥ አንድ ጁዝ ቁርአን፣ በትንሹ አንድ ጁዝ ቁርአን ሳትቀሪ እንዳትሆን፣ አንድ ጁዝ ቁርአን በቀን ውስጥ መቅራት። ቁጭ ብለሽ አንድ ጁዝ ቁርአን ለመቅራት ሰዓት ላይኖርሽ ይችላል። ቁጭ ብለህ አንድ ጁዝ ቁርአን ለመቅራት ሰዓት ላይኖርህ ይችላል። ግን አምስት ወቅት ሰላት መስገድህ አይቀርም። ቢያንስ ዙሁር ሰላት ልሰግድ ስትል ዙሁር ሰላት ከመስገድ በፊት በአዛንና በኢቃም መካከል ሁለት ሉክ መቅራት ትችላለህ። አስርንም እንደዚሁ በአዛንና በኢቃም መካከል ሁለት ሉክ ትቀራለህ። መግሪብንም እንደዛው፣ ዒሻንም ሱብሂንም በአምስቱም ወቅት ሰላቶች ሁለት ሁለት ሉክ ምቀራ ከሆነ አንድ ጁዝ ቀራህ ማለት ነው። ከቁርአን ጋር ራሳችንን በጣም ማቀራረብ አለ። ቁርአን ነው ትልቁ ፈውሳችን፣ ቁርአን ነው ትልቁ ኃይላችን፣ ትልቁ መሳሪያችን። ሳሂሮችን እንክትክታቸውን ሊያወጣ የሚችለው የአላህ ከላም ነው ትልቁ። ከአላህ ከላም ጋር ያለን ትስስርነት ወንድሜ፣ ከአላህ ከላም ጋር ያለህ ትስስርነት በጣም ያማረ መሆን አለበት። እህቴ ከአላህ ከላም እንዳትርቂ። ስልክ ይዘሻል፣ ለሆነ ጉዳይ የሆነ ቦታ ስትሄጂ ያን ነገር ወይ ወረፋ የምትጠብቂውም ነገርም ሆነ ቁጭ ብለሽ ቁርአንሽን ከፍተሽ ተመልከች። ጂሃድ ያስፈልጋል። አሁን ይህ ሳሂሬውን ለማጋለጥ የሚደረገው መንገድ እኮ ጂሃድ ነው፣ መታገል ነው፣ ማንነቱን ለማወቅ። በኸይር ስራ፣ በዚህ ኸይር ስራዎች ላይ በጣም ጠንካራ መሆን አለብሽ። ማንነቱን አውቃለሁ ካልሽ ኸይር ስራዎች ላይ እጅጉን እጅጉን ካለፉት ቀናቶችና ካለፉት ሳምንታቶች በጣም መጠንከር ያስፈልግሻል ማለት ነው። ሌላኛው ዱዓ ነው። ሌላ የሚያስፈልገን መሳሪያ ዱዓ ነው። ይባስ የሌሊቱ ሰዓት ላይ አላህ ሰማዕ ዱንያ ላይ ወርዶ ማን ነው የሚጠይቀኝ? ማን ነው ሐጃ ያለው? ማን ነው ከኔ ጋር ጉዳይ ያለው? ሚስጥሩን ለኔ ሊያካፍል የሚፈልግ ማን ነው? ማን ነው ከኔ የሆነ ነገር መጠይቆ የሆነ ነገር ማግኘት የሚፈልግ ማን ነው? ማን ነው ብሎ አላህ በሚጠይቅበት ሰዓት አላህ ወይ እኔ ነኝ፣ እኔ ምስኪኑ ባሪያህ አለው። አላህ ወይ ያለሁበትን ሓለት አንተ ታውቃለህ፣ የተሰራብኝን ስራ አንተ ታውቃለህ። እባክህ በረሕመትህ በእዝነትህ ሲሂር ያሰራብኝን ሰው አላህ ሆይ አጋልጥልኝ፣ አሳውቀኝ ማንነቱን ብለሽ ዱዓ። ወላሂ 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 አላህ ይሰማሻል፣ አላህ ያዳምጥሻል። አሳ ነባሪ ሆድ ውስጥ ነቢዩላህ ዩኑስን አላዳመጣቸውም? አላህ አልሰማቸውም? አንቺም በሌሊቱ ጨለማ ተነሺና ያ ረብ ያ ረብ ሓለቴን እያየህ ነው፣ ሁኔታዬን እያየ ነው፣ ስቃይን እያየ ነው፣ ህመሜን እየተመለከትክ ነው። ያ ረቢ ማንነቱን አጋልጥልኝ፣ ያ ረቢ ማንነቱን አሳየኝ። وإذا سألك عبادي عني فإني قريب፣ እኔ ቅርብ ነኝ፣ ባሮቼ ከጠየቁ ቅርብ ነኝ በላቸው። أجيب دعوة الداع፣ ማንም ይለምነኝ ማንም ይጠይቀኝ የባሮቼን ዱዓ የባሮቼን ጥያቄ እኔ እቀበላለሁ፣ እሰማችኋለሁ። እነሱ ግን ይጠይቁኝ። በሌሊቱ ሰዓት ተነስተሽ ከአላህ ጋር ተሐጁድ ለይል ሰላት ላይ ተነሽና ወደ አላህ ያ ረብ በይ፣ ማመልከቻ ወደ አላህ አስገቢ። አላህ በፍጥነት ማንነቱን ያሳይሻል። ሌላኛው እስትግፋር ማብዛት፣ ማንነቱን ለማወቅ እስትግፋር አብሽ። ይሄ እስትግፋር ደግሞ ከእያንዳንዱ ሰላቶች በኋላ የሚሆን እስትግፋር። ዙሁርን ሰግደሽ ከጨረሽ 100 ጊዜ እስትግፋር ማድረግ፣ ከአስር ሰላት በኋላ 100 ጊዜ እስትግፋር፣ ከመግሪብ፣ ከዒሻ፣ ከሱቢ ከነኝ አምስት ወቅቶች ሰላቶች ከእያንዳንዱ ሰላት በኋላ 100 100 ጊዜ እስትግፋሮችን ማድረግ። አንድ ላይ ስንት እስትግፋር አደረግን ማለት ነው? 500 እስትግፋር። እነኚህን 500 እስትግፋር በየቀኑ ማድረግ ያስፈልጋል። ማንም ያን የእኛን ጠላት እኛን ሊጥለን አንቺን እንደው እንዳይሳካልሽ ሰው ሀገር ላይ ሆነሽ ወደ ሀገርሽ እንዳትገቢ፣ ትዳር እንዳትመሰርች፣ በትዳርሽ ደስተኛ እንዳትሆን፣ እየሰራህ ስራህ በረካ እንዳይሆን ያሰራብህን ጠላትህን ያሰራብህን ግለሰብ በእነኚህ መንገዳቶች ማወቅ እንችላለን። ሌላኛው ውዱእ አድርገህ ከጨረስክ በኋላ እቺን ዱዓ ማብዛት፣ رب إني مسني الضر وأنت أرحم الراحمين፣ رب إني مسني الضر وأنت أرحم الراحمين። የነቢዩላህ አዩብ ዱዓ እኮ ናት። እችን ዱዓ ማብዛት ቤት በአዛንና በኢቃም መካከል፣ ውዱእ ካደረግሽ በኋላ፣ ሱና ሰላት ከሰገድክ በኋላ፣ በሌሊቱ ሰዓት رب إني مسني الضر وأنت أرحم الراحمين፣ رب إني مسني الضر وأنت أرحم الراحمين፣ رب إني مسني الضر وأنت أرحم الراحمين። እችን ዱዓ አብሻት። ወላሂ እንደዚህ አይነት ዱዓ እነኝህን ዱዓዎችን አድርገው በዚህ መንገድ ዚክሮችን ተጠቅመው በጣም የተፈወሱ ብዙ ወንድሞች አሉ። ማንነታቸውን ያወቁ፣ ማንነታቸውን ያወቁ። እነኝህን ነገራቶችን ካደረግን ሲሂር ያሰራብንን ሰው ከጓደኛም ከጎረቤትም ከስራ ሸሪካም ሊሆን ይችላል። በአላህ ፈቃድ አላህ ያሳይሻል። አጃኢብ በሆነ መንገድ፣ ባልጠበቅሽው መንገድ፣ በመናምም ሆነ በምንም አላህ ላንቺ ያጋልጥልሻል። ማንነቱን አላህ ያሳውቅሃል ማለት ነው። ሌላኛው የምናየው መካነ ሲሂሩን እንመለከታለን። ሲሂሩ የት እንዳለ፣ ሲሂሩ የት እንደተቀበረ እናያለን። አሁንም ሲሂሩ የት እንደተቀበረ የምናውቅባቸው መንገዳቶች አሉ። በጣም ብዙ ወንድሞች እንደዚህ አይነት እነኝህ መንገዳቶችና ሌሎች ብዙ መንገዳቶች አሉ። ሲሂርን ለማወቅ ሸሪዓዊ በሆኑ መንገዳቶችና ጠቁሚያቸው ሳሂርን ያወቁበት፣ ሲሂሩም የት እንደተቀበረ ያወቁበት በጣም ብዙ ወንድሞች አሉ። መላ ከገጠመኝ አንድ ወንድም ውስጥ ሞተር ገዝቶ ሞተሩን በገዛበት ከ15 ቀን በኋላ ልክ ሞተር ሳይክሉ ላይ ሲቀመጥ ነስር፣ ከፍተኛ የሆነ ነስር ይፈሳል። ደም ካፍንጫው ይፈሳል። ነስር ብቻ አይደለም፣ ይቧንቧል፣ ይፈሳል በስነ ስርዓት። ከዛ ላይ ሲወርድ ደግሞ ደሙ ይቆማል። እዛ ላይ ሲቀመጥ ደሙ ይፈሳል። ይህ ሰው ሕክምና አደረገ፣ ምንም ነገር የለም። ሩቃ ፍለጋ መጥቶ ስናወራ ይህን ዚክርና ይህን መንገዳቶችን ጠቆምኩት። ይሄን አደረገ። ወላሂ ህልምን ነው አላህ ያሳየው። ከሞተሬ ስር እባብ ተመለከትኩ በህልሜ አለ። ያን ሲነግረን ሞተርህን ይዘህልኝ ና አልኩት። ሞተሩ ላይ መቀመጥ ከሆነ ደም ይፈሰኛል፣ ይነስረኛል፣ አልችልም አለ። እንግዳው በሌላ ሰው ሞተሩን አስመጣው አልኩት እና ሌላ ሰው ሞተሩን ይዞለት መጣ። የተባለው ሞተር የቱ ጋር ነው በህልም ያየው ስል ከመቀመጫው በታች አለ። መቀመጫውን አንስተን ከታች ስንመለከት በፌስታል የተቋጠረ የተተበተበ ነገር አለ። እዛ ስር ጸጉር፣ ጥፍሮች፣ የተቆራረጡ ጥፍሮች፣ ፌስታሎች፣ የተለያዩ ነገራቶች እነሱን አገኘናቸው እዛ ውስጥ። በወቅቱ ቪዲዮም ነበረ፣ እያነሳን የነበረው ቪዲዮም ነበረ። አየተል ሩቃ የተቀራበትን ውሃ አስቀምጠን ያን መድኃኒት፣ ያን መርዝ ወይንም ያን የተተበተበውን ነገር እዛ ስር አስቀመጥነው፣ ውሃ ውስጥ ማለት ነው። ውሃው በቅጽበት ነበር የደም መልክ የያዘው። ቪዲዮ አለ፣ ኢንሻአላህ አንድ ቀን ለቅላችሁ። በቅጽበት ነበር ውሃው የተቀየረው። እዛ ሁላ በጣም የተዓጀብ ነው፣ በጣም የተገረመ የቁርአን ኃይል ምን ያህል ሳሂሮች በቁርአን እይታ ደካሞች እንደሆኑ። ማንነቱንም አውቄዋለሁ አለ። የስራ ሸሪካው ነበረ። ያን ሰው በግልጽ እጄን የማናገርኩት እንደ ሰውየው ሸይጣን አሳስቶት እንደሆነም እንደተሳሳተም ጸጸት ውስጥ ገባ። ወደ አላህ ተውባ ተመለሰ። ማንነቱን አላህ ሰትሮለታል፣ እኛም ሰተር ነው። ወደ አላህ እንዲመለስ ብቻ ዳዕዋዎችን አደረግንለት። ማሻአላህ ተስተካክሎ አሁን በጥሩ ሁኔታ ላይ ይገኛል። ያሰራበትን ልጅ ወደ አላህ ተውባ ተመልሷል። ተውባውን አላህ ይቀበለው። ያም ልጅ ደግሞ አፊያውን አግኝቶ በሰላም አሁን እየተንቀሳቀሰ ያለው እና እነኝህን ዚክሮችን አሁን የምጠቁማችሁን በስነ ስርዓት የምናደርግ ከሆነ ኢንሻአላህ ታገኙታላችሁ። መካነ ሲህሩ እንዴት እናውቃለን? ሲህር ያለበትን ቦታ እንዴት እናውቃለን? መጀመሪያ ሰላተል ኢስቲኻራን መስገድ ያስፈልጋል። ሰላተል ኢስቲኻራን ደጋግሞ መስገድ፣ ሁለት ረካ የምርጫ ሰላት ማለት ነው። የምርጫ ሰላት ሁለት ረካ ነው የሚሰገደው። ያን ሰላት በተደጋጋሚ መስገድ፣ ዛሬ ሰግደ መቶ አይደለም፣ ደጋግመህ ስገድ፣ ደጋግመህ ስገድ፣ ደጋግመህ ስገድ። ዱዓውንም አብዛ። ሰላቱን ስትሰግድ ደግሞ ሁለት ረካ ነው። በአንዱ ረካ የሚቀራ አያ አለ፣ በሁለተኛውም ረካ የሚቀራ አያ። በመጀመሪያው ረካ ላይ ሱረቱል ፋቲሐንና ሱረቱል ኢኽላስን ነው የምትቀሩት። በሁለተኛው ረካ ላይ ደግሞ ሱረቱል ፋቲሐንና ሱረቱል ከውተር፣ إنا أعطيناك الكوثر፣ እነኚህ ሁለቶቹ ነው በቁርአኑ ረካዎች ውስጥ የሚቀሩት ማለት ነው። ይህን ትቀራላችሁ። ዱዓ በጣም ማብዛት፣ ስጁድ ውስጥ በጣም ዱዓ ማድረግ፣ አላህ ወይ እንደው ሲሂሩ የት እንደተቀበረ የት እንደተቀመጠብኝ አሳየኝ ጠይቂው አላህን። አብሽር፣ ወላሂ በየቂን አላህ ላይ የቂን አድርገን እንደው አላህ ይሰማኝ ይሁን አይሰማኝ ይሁን በሚለው ሳይሆን የቂን አድርገን ከጠየቅን አላህ ይቀበለናል። አፍወን።
ወደ አላህ በመልካም ስራ መቃረብ ያስፈልጋል። ከዛ ባሻገር እቃ የያዘ ውሃ ያለበትን እቃ ፊት ለፊት ሰላቱን ከሰገድክ በኋላ ውሃ ያለበትን እቃ ታዘጋጃለህ። እዛ ውሃ ውስጥ አየተ ሩቃዎችን እንቀራለን። ሱረቱል ፋቲሓን እንቀራለን። አሊፍ ላሚም ሱረቱል በቀራ የመጀመሪያዋን አጭሯን እሷን እንቀራታለን። አያተል ኩርሲይ الله لا إله إلا هو الحي القيوم እንቀራለን። አመነ ረሱሉን እሱንም እንቀራበታለን። قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس እነኝን እንቀራለን። ከዚህ ውስጥ የማትችሉት ካለ የምትችሉትን ቁርአን አብሽር፣ የምትችሉትን መቅራት ትችላላችሁ። በዚህ መልክ ቁርአኑን እናስቀምጣለን። ዱዓ ማብዛት፣ اللهم أذهب البأس رب الناس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ይህን ዱዓ ማብዛት ያስፈልጋል። ሱረቱል ሐመዛንም መደጋገም፣ عفوا፣ ويل لكل همزة لمزة የምትለዋን የቁርአንን አያ ጨምርህባት እዛ ውሃ ውስጥ ትቀራለህ። ያን ቢስሚላህ ብለህ ቤት ውስጥ ትረጫለህ። ስትረጭ ብዙሃኑ ወንድሞች ይህን ሲያደርጉ የሚያጋጥሙ የተቀበረ ሲሂር ቦታውን ካገኘ ከቦታው ነጭ ጭስ ይወጣል። ብዙ ጊዜ ማለት ነው ያጋጥሙ። ወይንም ደግሞ ከረጩ በኋላ ቦታው ላይ ጠቁሮ የመድረቅ ነገር ምልክቶች ራሱ ይሰጣል። ወይ ግድግዳ ላይ ሲሆን እዛች ግድግዳ ላይ የመሰነጣጠቅ ወዲያውኑ ሲረጭበት በቅጽበት ያ ነገር የመሆን ባህሪያቶችን ያሳያል። ይህን ነገር እንጠቀም ኢንሻአላህ። እኛ የቂን አድርገን ይህን ከተጠቀምን በአላህ ፈቃድ አላህ ያሳየናል ማለት ነው። እኛም መታገል አለብን። ዛሬ ተጠቅመ ዛሬ የግድ ማየት አይደለም፣ መልፋት መጣጣር ያስፈልግሃል ማለት ነው። ኢንሻአላህ በአላህ ፈቃድ በአላህ እገዛ ከነኚህ በሽታዎች ማን እንዳሰራብሽ የት እንደተሰራብሽም ታውቂያለሽ ማለት ነው። ኢንሻአላህ በቀጣዩ ቪዲዮዎቻችን ደግሞ የማህፀንን ሲሂር እናነሳለን። ሴቶች እንዳይወልዱ ተደርጎ የሚሰራ ሲሂር አለ። በምን ሰበብ እንደሚሰራ ማክሸፋው መንገድ አለ። አንድ እሱን ያለን። ሁለተኛ ውጭ ሀገር ከሀገር ውጭ ያላችሁ ወንድም እህቶች ወደ ሀገር መመለስ እየፈለጋችሁ ግን መግባት አልቻላችሁም። ለአመታት እዛ ተቀምጣችኋል። በሰው ሀገር የያዛችሁ ነገር የተሰራባችሁ ነገር አለ። ይሄንንም ደግሞ እንዴት ማክሸፍ እንዳለብን ይሄንንም ሲህር እንመለከታለን። ትዳር የሚከለክሉ ሲህሮች አሉ። ያገቡ ሰዎች ደግሞ እንዳይስማሙ የሚያደርጉ ሲህር አሉ። እነኚህም መድኃኒቶችን አዝካሮችን እንዴት መጠቀም ባለንበት እንደምንችል እናያለን። ሁላችንንም አፊያችንን አላህ ይመልስልን።
الذنب كبير وإني في حزني أسير مقيد بذنبي يا رب، فهل يستحق يا إلهي العفو مجرما؟